ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። አላህ ይጠብቃችሁ ሁላችሁንም። አላህ ሀገራችንን ሰላም ያደርግልን። በእስር ቤት የሚሰቃዩ የሚንገላቱ በቃችሁ ይበለን። የምንሰማውን ነገር አላህ እውነት ያደርግልን። ኢንሻአላህ ዛሬ ይጠቅሙናል ያልኳቸው አንድ ሶስት ቪዲዮችን ይዤ መጥቻለሁ። ከነዚህ ቪዲዮዎች ለአኼራም ለአዱንያም የምንጠቀምበት የሚጠቅሙን ናቸው ብዬ አስባለሁኝ። አላህ ደግሞ ተግባር ያድርገን። ኢንሻአላህ ወደ ቪዲዮቻችን እናመራለን። በመጀመሪያ ደረጃ ግን አንድ አጭር ቪዲዮ ስትዘዋወር ያገኘኋት ልቀቁት የሚል ቪዲዮ አይቼ እንዲህ ምንድን ነው የምንልቀው፣ ምን ይዘናል ብዬ ያው ለማድመጥ ሞክሬ ደግሞ እናንተ ጋር አምጥቼዋለሁ ማለት ነው። እናንተም ተከታተሉት።
ልቀቁት። የዛሬ መልእክቴ ልቀቁት ነው የምላችሁ። Relation ላይ፣ ግንኙነት ላይ ስትታገሉ በጓደኝነትም በፍቅረኛም በወዳጅም በቤተሰብም እናንተ ስትሞክሩ፣ ሁሌ ያንን ግንኙነት ለመጠበቅ ስትሞክሩ፣ ሽሩሩ ስትሉ፣ ስታባብሉ፣ ለመለወጥ የሆነ እርምጃ ስትራመዱ ስታገኙት፣ ከዛ አንዳንዴ ቁጭ ብላችሁ እኔ ብቻ ነኝ የምታገለው ወይስ እሱ የምር ይሄን relation ይፈልገዋል ወይስ እሷ የምር ይሄንን ትፈልገዋለች ብላችሁ ምላሽ ሳታገኙ በዛ በኩል ግልጽ የሆነ ነገር ሳይሆንላችሁ ግን ስትጠራጠሩ አንድ ነገር አድርጉ። ሁሉም ነገር ልቀቁት። ክፉ አትሁኑ፣ ክፉ አታድርጉ፣ አትመቀኙ ምናምን እዛ ነገር ውስጥ አትግቡ። ግን ልቀቁት። መሞከራችሁን አቁሙ። ራሳችሁን ሁኑ፣ ንጹህ ማንነታችሁን ሁኑ። ከዛ relation ኑ ራሱ ይነግራችኋል። Relation ኑ ካልቀጠለ፣ እናንተ ሁሉን ነገር ስትለቁት relation ኑ ካልቀጠለ፣ ከቆመ በእናንተ ጫንቃ ነበር የነበረው። ከቀጠለ ግን እንዳሰበ
እሺ ተመልሻለሁ ውዶችዬ። እንግዲህ ቁም ነገር እንደጨበጥንበት ተስፋ አድርጋለሁኝ። ሀቂቃ አጭር ቪዲዮ ነው፣ ግን ትልቅ ቁም ነገር እያዘለ ነው። ላስታወለ ሰው ከብዙ ነገራቶች ወይም ደግሞ የኛ ካልሆነ ነገር ላይ የኛ ለማድረግ ጊዜያችንን የምናጠፋ ወይም ደግሞ የምንታገል አለ አይደለ? በጣም ብዙ ነገር ራሳችንን መበደል ብዬ ነው እንትን የምለው እኔ። ራሴን አንድ ነገር ካላስ ለእኔ የማይሆን ግን ነገር ከሆነ እና እኔ ብቻ ፈላጊ ምናምን ከሆንኩኝ ቆም ብዬ ማሰብ፣ ፈላጊ ብቻ አይደለም፣ ያ ነገር እንዳይገኝ እንደማይገኝ እና ለእኔ እንደማይሆን ካወቅኩኝ በኋላ ራሴ መበደል ነው፣ ለዛ ነገር መንከራተት ማለት ነው። ስለዛ ለማይገኝ ነገር ራሴ መበደል፣ ራሴን እንትን ማድረግ የለብንም። ይሄ ልጅ በጣም ጥሩና ቁም ነገር ያዘለች አጭር መልእክትን ያስተላለፈው ሀቂቃ ልንማርበት ይገባል ማለት ነው። በመቀጠል ኡስታዝ ሰረት ከማል ከሱረቱል ካህፍ ከ1 እስከ 10 ያሉትን አያዎች የሐፈዘ ሰው ከደጃል ይጠብቀዋል ይላል። እሱንም ተከታትለን
بسم الله والصلاة والسلام على رسول الله. عن أبي الدرداء أن النبي صلى الله عليه وسلم قال: من حفظ 10 آيات من أول سورة الكهف عصم من الدجال. رواه مسلم። ትርጉም ከአቢ ደርዳ ከተባሉት ታላቅ ሶሃባ ተይዞ አላህ መልካም ስራቸውን ይውደድላቸውና أن النبي የአላህ ውድ ነቢይ እኮ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال እንዲህ አሉ። من حفظ የሸመደደ ሰው፣ በልቡ ያስቀመጠ ሰው፣ 10 آيات 10 አንቀጾችን፣ من أول سورة الكهف ሱረቱል ካህፍ ላይ ካሉት የመጀመሪያ 10 አንቀጾች ውስጥ እኮ ያሉትን በልቡ ሸምድዶ የያዘ ሰው عصم من الدجال ደጃል ከተባለው ታላቅ ፈተና አላህ ይጠብቀዋል። ደጃል እያንዳንዱ ነቢይ ያስጠነቀቀው ለወደፊት የሚመጣ የመጨረሻ አደገኛ ፈተና ነው። ሰው ነው፣ የሰው ልጆችን ሊፈትን የሚላክ ማለት ነው። አላህ ከሱ ፈተና እንዲጠብቀን ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ሐዲት ነገሩን። ምን ያሉበትን? 10 የሱረቱል ካህፍ የመጀመሪያ አንቀጾችን በልቡ ሸምድዶ የያዘ ሰው አላሁ ስብሓነሁ ወተዓላ በዚች ምክንያት ከደጃል ፈተና ይጠብቀዋል አሉ። በአላህ ፍቃድ እቀራላችኋለሁ እነዚህን 10 አንቀጾች፣ አላህንም እለምነዋለሁ በልባችን ውስጥ እንዲያስቀምጣቸው።
እንግዲህ ቀጣይ ደግሞ የምናየው ኡስታዝ አብዱልፈታህ በየቲሞች፣ በምስኪኖች ወይም በበጎ አድራጎት ዙሪያ እያስተላለፈው መልእክት አለ። እሱንም ተከታትለን ያው በሱ እናበቃለን፣ እንትን የለንም፣ በዚህ እናበቃለን ፕሮግራማችን ማለት ነው። ነገር ግን ከዚህ ተምረን ሰምተን ያው ሁላችንም የአቅማችን አንደኛ ረመዳን ደርሷል። ረመዳን ስለደረሰ ብቻ ሳይሆን ሁሌም እኛ የቻልነውን ኸይር ስራ ማድረግ እና መስራት ያው ይጠበቅብናል። ረመዳን ሲደርስ ደግሞ አንድ የምንሰራው ሌላ ጊዜ የምንሰራው ኸይር ስራ በብዙ እጥፍ ነው የሚጨምረው ማለት ነው። ስለዛ አሁን ደግሞ ብዙ ነገር ሀገራችን ላይ የተፈጠረውን ነገር ሁላችንም እናውቃለን። ከዛ አንጻር የቲሞችን ምስኪኖችን በዚህ በረመዳን ልንደርስላቸውና እንዲህ በጎ አድራጎት ላይ የተሰማሩና የሚራወጡ ሰዎችን የአቅማችንን ልናበረክትላቸውና በሞራልም አይዟቸው ልንላቸው ይገባል። በአጠቃላይ እሱ የሚያስተላልፈው ሙሀደራ ይሄ ስለሆነ ኢንሻአላህ ትጠቅመናለች ብዬ ስላሰብኩ ነው ያመጣሁት። ጀዛኩሙላሁ ኸይረን። ኢንሻአላህ ሁላችሁም ተከታተሉት ማለት ነው።
የሚቀናበት ሁሉ ኸልቅ የሚቀናበት በትክክል የቲምን ኻድሞ የመጣ ሰው ከነብዩ ጎን ይቀመጣል። እንዲገባን ነው የምናገረው። ትንሽ ሀብት ሲመጣልን ኤምባሲ አካባቢ ቤት እንከራያለን። ለምን ስትለው መብራት አይሄድም፣ ውሃ አይሄድም፣ security ም ጥሩ ነው ትላለህ። ነገ የቅያማ ቀን ዓለም ሲረበሽ ሁሉም ሲቀወጥ ከነብዩ ጎን ነው የምትቀመጠው። አጋ ዓለም ሁሉ يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። የዚያን ቀን ና ከኔ ጋር ቁጭ በል ተብሎ ከነብዩ ጎን የሚቀመጠው በትክክል አባቱ የሞተበትን የቲም የካደመ ሰው። ስለዚህ ይህንን ነገር አላህ ያሰማራን ሰዎች አደራችሁን እንግፋ፣ እንበርታ። ሰው ብዙ ሊያወራልህ ይችላል፣ ብዙ ሊል ይችላል፣ ብዙ ሊያመጣ ይችላል። ያችን ቀን የቅያማ ቀን ከነብዩ ጎን እቀመጣለሁ ወይስ ዞር በል ልባል ነው የሚለውን ፊት ለፊታችን አድርገን እንድንቀመጥ ነው ማሳስበው። ሁለተኛ የምናገረው ምንድነው? እንደዚህ አይነት ኸይር ስራዎች ሲከፈት የሲር ለና የተለያዩ በጎ አድራጎት በሚከፈቱበት ሰዓት ላይ እኛ ዛሬ ገና ነን፣ ጂቢያችን አንሷል። እንዴት ነው ገና ነን ምለው? NGO በቀደም foundation ስከፍት 5700 ምናምን ነው ቁጥር የተሰጠን። 5000 ምናምን NGO አለ ማለት ነው። እኛ ሙአዚንና ኢማም እኮ አይስማማም። ገና ነን እኮ አንተ ያ እኮ አይስማማም። ገና ነን፣ አይዞህ አንባባልም። ደግሞ የመጨረሻ የምናገረው አንተ አንድ ወንድምህን አይዞህ ካላልክ ነገ አላህ አንተ አይዞህ የሚል አታገኝም። ጀዛ ዱንያ ላይ ነው። መጥፎ ሲሰራ አይዞህ በለው አላልኩም። ኸይር ሲሰራ አይዞህ አብሽር በርታ፣ ከተሳሳተ ደግሞ ይሄ ነገር ደግሞ አስተካክለው፣ እቺ በዚህ አቅጣጫ ቤት ጥሩ ነው የሚለውን ነገር ይልመድብን ይልመድብን። ወንድሜ ኑሩ አብረን በአንድ ካምፓስ ነው ያደግነው። وجزاه الله خير ሼክ መሐመድ አወል አሁን ታመውብናል። አላህ አፊያ አላህ ይሸልማቸው። ሐቂቀተን ሼክ መሐመድ አወል አሳድጎናል፣ ባለውለታ ነው። ወላሂ ዱንያም አኼራም መሰክር ለሼክ መሐመድ አወል በየቲም ጉዳይ፣ በመስጂድ ጉዳይ፣ በምን ጉዳይ ሮጦ አሳይቷል። ስለዚህ ያንን እንቅስቃሴ የእሳቸውን ወስጄ እንደሰራ ነው ሁሉ ዛሬ ኑሩ በአራት ውለታ አለ። በኢትዮጵያ ኢስላም ተጋፍቷል። ለችግረኞች ደርሷል። እኔ በጣም ሲያጨናንቁኝ ስደውልለት አያሳፍረኝም። አረጋውያን የሆነ ችግር መጣባቸው ቤት ኪራይ ስለው ጊዜ መርሐበን ነው የሚለኝ። ስንት አለ አንተ ጋር፣ ስንት አለ እኔ ጋር፣ ስንት ሰው ላክልህ፣ ስንት ሰው ላድርግልህ ይላል። ጀዛሁላሁ ኸይር። እነ ኢማኖችም የተለያዩ ጀማዓዎችም እያገዛችሁን ያላችሁ ስለሆነ እደግመዋለሁ፣ ነገ የቅያማ ቀን አላህ ከነቢዩ ጎን የምንቀመጥ አላህ ያድርገን።